እግዚአብሔር ለታላቅ ክብር አጭቶኛል። የጓጓሁለት የማይደርስ የሚመስለው ቀን ደረሰ። ህልም የሚመስለው ሐሳብ እውነት ሆነ። አምላኬ ላደረገልኝ ምን መክፈል እችላለሁ? ቃል ኪዳኑን ጠብቄ መጽሐፈ ሕጉን ተከትዬ አምላክ ለባሌ መረጣትን መልካም ሴት ከመሆን ውጭ ለፈጣሪ ያለኝን ታማኝነት እንዴት መግለጽ እችላለሁ? ከምስጋና በቀር እንዴትስ ፍቅሬን መግለጽ እችላለሁ? በተሰጠኝ የሴትነት ጸጋ ሳልወጣ ሳልወርድ ይህን መሳይ መልካም ባል የሸለምከኝ አምላኬ ሆይ ተመስገንልኝ። ጌታዬ ሆይ ክበርልኝ። ለሁሉም ነገር አምላክ ይመስገን።
ደግ አባት አለኝ፣ መልካም ሚስት ከፈጣሪ ዘንድ ናት እንደሚል ቅዱስ መጽሐፍ መርጦ ሰጥቶኛል። ለሙሉነት መርጦኛል። በእኔ በልጁ ሊኮራ በቁም ነገር ባርኮኛል። መባረክ ሲያድለኝ ለድክመቴ ብርታት፣ ለጉልበቴ ሙላት ትሆኚኝ ዘንድ የአምላክ ፍቃዱ ሆነ። በእርግጥም በደስታ ከምስጋና ጋር አሜን ብዬ ተቀበልኩሽ። ትዝ ይልሻል እንዴት እንደተዋወቅን?
ቀጥ ብለህ መተህ ስትጨብጠኝ አስገርመኸኝ ነበር። ግን ከዛ ቀን በፊት ታውቀኝ ነበር?
አረ በጭራሽ አይቼሽም አላውቅም ነበር።
ታዲያ እንዴት እንደሚያውቀኝ ሰው መተህ ሰላም አልከኝ?
ዘጠነኛ ክፍል እያለን ትምህርት ቤት ጓደኛዬን እየጠበቅኩ ነበር። አንቺን ከርቀት ሳይሽ በጣም ደነገጥኩ። ከዛም እኔ ሳልሆን መንፈሴ ወደ አንቺ መራኝና መጥቼ ጨበጥኩሽ።
የዛን ቀን ግን ስልኬን ማግኘትህ በጣም ገርሞኝ ነበር።
እድሜ ለጓደኛዬ፣ ስለ አንቺ ስነግረው አታስብ በእኔ ጣለው ብሎኝ ስልክሽን አመጣልኝ።
ቴሌግራም ላይ hi ስትለኝ ባልመልስልህ ኖሮስ?
ቀጥታ መማሪያ ክፍልሽ እመጣ ነበራ።
እንዴት?
በጣም ደስ ብለሽኝ ነበር። እንደውም ይግረምሽ የዛኑ ቀን ነበር እንዳላጣሽ የሰጋሁት። ከኔ ጋር ካሳለፍሻቸው ቀናት ላንቺ የተለየ የማትረሺው ቀን የቱ ነበር?
ፍቅረኛሞች ለመሆን ወስነን ለመጀመሪያ ጊዜ እራት የበላንበትን ቀን መቼም አልረሳው።
እራቱ ጣፍጦሽ ነው?
በዋናነት እራቱ ሳይሆን የህይወቴ ምዕራፍ ወደ አዲስ ሲሸጋገር ታየኝ። አንተ ለመጀመሪያ ጊዜ እኔን ስታገኘኝ የተሰማህን ስሜት እጥፉን ተሰማኝ።
እንዴት?
ሁሌም እንደምልህ አንተ smart ሰው ነህ። ፍቅረኛ በሆንን በመጀመሪያ ቀጠሯችን በጣም የምወደውን አበባና ቸኮሌት አመጣህልኝ። በዛ ላይ በሬስቶራንት ውስጥ ገብተን እስክንወጣ ድረስ እጆቼን በስስት ይዘሃቸው ስታወራኝ ለእኔ ያለህን ክብር፣ ፍቅርና እንክብካቤ የተለየ ነበር። አንተ እኮ ይኸው ከዛ ቀን ጀምሮ እንደዛው ነክ። ወደ ፍቅር ከመግባታችን በፊት በጓደኝነት ዘመናችን በአንዱ ቀን ያልከኝን ታስታውሳለህ?
ምን ብዬሽ ነበር የኔ ፍቅር?
እግዚአብሔር ለእኔ ካለሽ የትም ብትሄጂ ምንም ቀን ብትፈጂ አንቺ የኔ ነሽ፣ ዞረሽ ትመጫለሽ ያልከኝ ትዝ አለኝ።
አዎ፣ ታዲያ ዋሸው?
ትክክል ነበርክ። እኔ ብቻ ሳልሆን አንተም ለእኔ እንደተፈጠርክ አረጋገጥኩ። መቼም የማረሳው ግን ልቤን የሰጠው ቀን ነው። አንተስ?
ከአንቺ ጋር ካሳለፍኳቸው ቀናት ሁሉ የተዋቡ ነበሩ። ለመጀመሪያ ቀን ሳይሽ የተሰማኝ ድንጋጤ ግን ለዘላለም አልረሳውም።
ከጋብቻ በኋላ ግን ምን አይነት ሚስት ነው የምትሆኝልኝ?
ያው ሚስት ረዳት ናት። ላንተ ባስፈለግኩበት እያንዳንዱን ቅጽበት ሁሉ ከጎን መሆን ነው የምፈልገው። ነገሮችን በቀላሉ በመፍታት ከኔ ጋር ስትሆን ምቾት እንዲሰማ ማድረግ የዘወትር ተግባሬ እንደሚሆን እርግጠኛ ነኝ።
ፍቃዷን ፍቃዴ፣ ሐዘን ደስታዋ የኔ አድርጌ ወላጆቿ በክብር እንደሰጡኝ ተንከባክቤ ምርጥ ባል እንደምሆንልሽ አልጠራጠርም።
ጌታዬ ሆይ፣ እናትና አባቴን በሰላም በጤና ጠብቃ ቆይተ የኔን ወግ ማዕረግ ስላሳየሃቸው፣ እህቶቼ እንዲደሰቱብኝ፣ አክስት አጎቶቼ እንዲኮሩብኝ ስላደረክ ተመስገንልኝ።
ለአካሌ ቅርብ ለልቤ ጥልቅ የሆኑ ቤተሰቦች የተሰጠኝ ከአምላክ ነው። እናቴ ውበቴ፣ እህቶቼ ድምቀቶቼ፣ ወንድሜ ጋሻዬ፣ አክስት አጎቶቼ መኩሪያዎቼ፣ ጓደኞቼ ቅርቦቼ ናቸው። ፈጣሪዬ የማመሰግንበት ምክንያት ሲያበዛልኝ ከተከበረ ቤተሰብ ልዕልታቸውን የኔ አደረጋት። ክቡር ሆይ ክበርልኝ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። አሜን።